አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ በሀገር ውስጥና ከሀገር ውጭ ያላችሁ፣ በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ምሕረቱ ቸርነቱ የማያልቅበት አምላካችን እግዚአብሔር እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ተመልክቶ ሳያጠፋን ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። እንግዲህ ራሴን ለማስተዋወቅ ያህል እኔ መምህር ምስጢሩ ደነቀው እባላለሁ። በምስራቅ ጎጃም በምትገኝ በአንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰባኪ ወንጌል ተመድቤ በማገልገል ላይ ይገኛለሁ እና በዛሬው ዕለት ይዤላችሁ የቀረብሁት አንቀጸ ጸሎት በሚል ርዕስ ሰፋ አድርገን እናያለን። አይተው ከወደዱት ካደመጡት በኋላ like፣ share፣ comment በማድረግ subscribe ን በማድረግ እንዳይረሱ የሚለውን አሳስባለሁ። እንግዲህ አንቀጸ ጸሎት ማለት ምን ማለት ነው? ጸሎት ማለት ጸለየ አመሰገነ፣ ጸለየ ለመነ ካለው የግዕዝ ቃል ሲወጣ ጸሎት ማለት ባጭሩ ልመና ማለት ነው። ጸሎት ብዙ ነገሮችን ያካትታል። ጸሎት ንስሐን፣ ጸሎት አምልኮትን፣ ጸሎት ስግደትን፣ ጸሎት የክርስቲያን ስራን፣ ሌሎችንም ያካትታል። በማንኛውም ሃይማኖት ጸሎት አለ። የእኛ ሃይማኖት ግን የተለየ ነው ጸሎታችን። ለምን ብትሉ የምንጸልየው በአብ በወልድ በመንፈስ ቅዱስ ስም ነው። ከመጸለያችን በፊት፣ ጸሎት ከማድረጋችን በፊት ልናሟላቸው ልንፈጽማቸው የሚገቡ መስፈርቶች አሉ። እነዛን ፈጽመን እንጸልያለን ማለት ነው። እንግዲህ ስንጸልይ ደግሞ ጌታ ኢየሱስ ክርስቶስ ምን ብለን መጸለይ እንዳለብን በማቴዎስ ወንጌል ተናግሯል። እናንተ ስትጸልዩ እንደዚህ ብላችሁ ጸልዩ። ምን በሉ? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ የሚለውን እስከ መጨረሻው እናንተ ስለምታውቁት ቀጥሉበት። እና ጸሎት ማለት ልመና ማለት ነው። ጸሎት ማለት እግዚአብሔርን ፈጣሪን ማምለክ ማለት ነው። ይህንን ያህል ካየን ደግሞ ጸሎት ከመጀመራችን በፊት ልንፈጽማቸው የሚገቡ አራት መስፈርቶች አሉ። እነርሱ ምን ምን ናቸው የሚለውን እናያለን። መጀመሪያ ከመኝታችን ከተነሳን በኋላ እጃችንና ፊታችንን በውሃ መታጠብ አለብን። ውሃ ብናጣ ቅሉ በምራቃችሁ ታጠቡ ተብሎ በአባቶቻችን እንደተነገረን በምራቃችን መታጠብ አለብን ማለት ነው። እጃችንን ከታጠብን በኋላ መላ ሰውነታችን ለጸሎት ካዘጋጀን በኋላ ልንፈጽማቸው የሚገቡ መስፈርቶች አሉ ያልኳችሁ በዚህ በመንፈሳዊ ፍትሐ ነገሥት ገጽ 205 አንቀጽ 14 ላይ በግዕዝ እንደዚህ ይላል። ወሶበ ተንሣእክሙ ለጸልዮ ቁሙ፣ ለጸሎት በተነሳችሁ ጊዜ ቀጥ ብላችሁ ቁሙ ይላል። ለጸሎት ስንነሳ እግራችንን ወደ ቀኝ ወደ ግራ ማድረግ የለብንም። እግራችንን ማፋተል የለብንም። ተማሪና ወታደር እንደሚሰለፈው ሁሉ መሰለፍ ወይንም ደግሞ ሲሰለፍ እግሩን ቀጥ አድርጎ እንደሚሰለፈው እንደሚቆመው ሁሉ እኛም ለሰልፍ እንደሚቆም ወታደርና ተማሪ ሆነን ቀጥ ብለን መቆም አለብን ማለት ነው። ይሄ የመጀመሪያው መስፈርት ነው። ሁለተኛው መስፈርት ወዳግሚት ቀኒተ ሐቌ በዝናር፣ ሁለተኛ በዝናር ወገብን መታጠቅ ይገባል ይላል ፍትሐ ነገሥት። ጌታ ኢየሱስ ክርስቶስ ወይኩን ቅኑተ ሐቌክሙ፣ ወገባችሁ የታጠቀ ይሁን ይላል ማለት ነው። እና ወገባችንን መታጠቅ አለብን። ሶስተኛ መይጠ ገጽ መንገለ ምስራቅ፣ ፊታችንን ወደ ምስራቅ መመለስ አለብን። ብዙውን ጊዜ በቤተ ክርስቲያንም ይሁን በሌላ ቦታ ፊታችንን ወደ ምስራቅ እንድናዞር እንድንመልስ እንማራለን። ለምንድን ነው? ምስራቅ ማለት ምን ማለት ነው? ምስራቅ ማለት ሰረቀ ወጣ ካለው ከግዕዝ ቃል የወጣ ሲሆን ምስራቅ ማለት የፀሐይ መውጫ ማለት ነው። በቤተ ክርስቲያን አስተምህሮ ወይም ደግሞ ቅዳሴ በተባለው መጽሐፍ ላይም ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ ይላል። ለምንድን ነው ወደ ምስራቅ ተመልከቱ የተባለበት ምክንያት? ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣ በምስራቅ ስለሆነ ነው። ወደ ምስራቅ ፊታችንን ስናዞር ወዲያ ወዲህ ማለት የለብንም።
ልቡናችንን ማባከን የለብንም። ብዙውን ጊዜ ጸሎት ስንጸልይ ሰው በቀኝም በግራም ሲመጣ ድምፁን እየሰማን ማን የመጣ የማንን ድምፅን የሰማን እያልን በልቡናችን አይምሯችንን እናባክናለን ማለት ነው። አንዳንድ ጊዜም እየጸለይን እያለ የሆነ ስልክ ሲደወልልን ቆይማ ጸሎት ላይ ነኝ ያለሁ በኋላ ልደውልልህ የምንል ሰዎች አለን። ይሄ በጣም የተሳሳተ ነው። ምክንያቱም ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ስለሆነ፣ ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነ፣ ስለዚህ ከእግዚአብሔር ጋር ያደረግነውን ንግግር አቋርጠን የሰውን ንግግር ጣልቃ ማስገባት የለብንም ማለት ነው። አራተኛው ፊትን በትእምርተ መስቀል ማማተብ አለብን። ብዙውን ጊዜ ፊትን በትእምርተ መስቀል ማማተብ ሲባል ብዙዎቻችን ቀላል መስሎ የሚታየን፣ ነገር ግን ከየት ወዴት ማማተብ እንዳለብን ምስጢሩስ ምን እንደሆነ ላናቅ እንችላለን። ለምሳሌ እኔን ተከታተሉኝ እንዴት ማማተብ እንዳለብኝ። መጀመሪያ ጣታችንን በትእምርተ መስቀል ሰርተን ወደ ግንባራችን እንመልሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን እንላለን። ከላይ ወደ ታች ማማተባችን ኢየሱስ ክርስቶስ ከሰማየ ሰማያት ወደ ምድር ወርዶ ከድንግል ማርያም ለመወለዱ ምሳሌ ነው። ከግራ ወደ ቀኝ ማማተባችን ደግሞ ኢየሱስ ክርስቶስ ከተወለደ በኋላ በግራ ይኖሩ የነበሩ ወይም ደግሞ ግራ ማለት የደካማ፣ እንደዚሁ ግራ ማለት የመጎሳቆል፣ ግራ ማለት የሲኦል ምልክት ነው። በሲኦል ይኖሩ የነበሩ ነፍሳትን ወደ ቀኝ ማለት ወደ ክብር፣ ከአሳር ወደ ክብር የማምጣቱ ምሳሌ ነው። ስለዚህ በግራ ወደ ቀኝ ከግራ ወደ ቀኝ እናማትባለን ማለት ነው። ሌላው የምንመለከተው እንዴት ነው መጸለይ ያለብን ነው። ስንጸልይ በእምነት መጸለይ አለብን። ስንጸልይ በእግዚአብሔር መጸለይ አለብን። በእግዚአብሔር ማለት በእግዚአብሔር ስም መጸለይ አለብን። ስንጸልይ ንስሐ በመግባት መሆን አለበት። ምክንያቱም አባታችን ሆይ በሚለው ጸሎት ላይ እኛ የበደሉንን ይቅር እንደምንል አቤቱ አንተም ይቅር በለን የምንለው። ስለዚህ የበደሉንን ይቅር እንደምንል እንዳልን ሁሉ ብለን እንደምንጸልይ ሁሉ የበደልናቸውን ብቻ ሳይሆን የበደሉንንም ጭምር ይቅር ማለት አለብን ማለት ነው። ሌላው ለማን እንጸልያለን የሚለውን ነው። መጀመሪያ ለሀገር መጸለይ አለብን። ነቢዩ ኤርሚያስ ምን ይላል? ህሱ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ሰላምክሙ። አስቀድማችሁ ስለ ሀገራችሁ ጸልዩ፣ የሀገራችሁን ሰላም ሹ መርምሩ፣ ከዛ በኋላ የእናንተ ሰላም ይሆናል ይላል። ሀገር ሰላም ካልሆነች መጸለይ የለም። ሀገር ሰላም ካልሆነች በሰላም ወጥቶ በሰላም መግባት የለም። ሀገር ሰላም ካልሆነች ማረስ፣ መቆፈር፣ መነገድ የለም። በሕይወት መኖር ስለሌለ መጀመሪያ ስለ ሀገራችን እንጸልያለን። ሁለተኛ ስለ ራሳችን እንጸልያለን። ስለ ቤተሰባችን እንጸልያለን። ስለታመሙት እንጸልያለን። ፈተና ስለሚያስቸግራቸው፣ ርኩስ መንፈስ ስለሚፈታተናቸው እንጸልያለን። ይህንን ካየን ምንድን ነው መጸለይ ያለብን ነው። ብዙውን ጊዜ የምንጸልየውን ጸሎት አናቅም። ጸሎት የምናበዛ ብዙ ሰዎች አለን። በተለይ መዝገበ ጸሎት በሚባለው ብዙ 150፣ 300፣ 150 መዝገበ ጸሎት፣ 150 ያለውን መዝገበ ጸሎት ይዘን አይ ይሄ መዝገበ ጸሎት 150 ስለሆነ 300ውን መግዛት አለብኝ የምንል ሰዎች አለን። ነገር ግን ዘወትር ልንጸልያቸው የሚገቡ ነገሮች እነዛን ከጸለይን በኋላ ነው መዝገበ ጸሎት መጸለይ ያለብን። ለምሳሌ ጸሎት ዘዘወትር፣ ዘዘወትር ማለት የዘወትር ጸሎት ማለት ነው። በስመ አብ ከሚለው ጀምሮ ጸሎተ እግዝእትነ ማርያም ታዐብዮ ነፍስየ እስከሚለው ድረስ ሁልጊዜ መጸለይ አለብን። ሌላው ውዳሴ ማርያም ሰኞ ከሆነ የሰኞውን፣ ማክሰኞ ከሆነ የማክሰኞውን እያልን እስከ እሁድ መጸለይ አለብን። አንቀጸ ብርሃን መጸለይ አለብን። መልክአ ማርያም፣ መልክአ ኢየሱስ መጸለይ አለብን። ጸሎት ስንጸልይ ብዙውን ጊዜ ብዙ ሰዓት አንጠቀም። ለምን? ጸሎት ባበዛን ቁጥር መሰላቸት፣ መድከም ሊመጣ ስለሚችል፣ ከዚህ በተጨማሪ መዝሙረ ዳዊት መጸለይ አለብን ማለት ነው። ያስተማረን፣ የመከረን፣ የገሰጸን፣ ያስተካከለን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አዎ ለመጀመሪያ ጊዜ ነው በዩቲዩብ የመጣሁና የእኔ ትክክለኛ ገጼ በእንተ ማርያም ሚዲያ ይላል። በሌላ ቀን በእንተ ማርያም ማለት ምን ማለት ነው፣ በእንተ የሚል ብዙ አወዛጋቢ ጥያቄ አለ ማለት ነው። ስለዚህ በሌላ ጊዜ እናያለን። በሚቀጥለው ግን ይዤላችሁ የምቀርበው ምንድን ነው? ስለ ጸሎት፣ ስለ ጸሎት ማለት አንድ አባባል አለ። ይህ አባባል ምንድን ነው? ስለ በስመ አብ፣ ስለ ፍቅር በስመ አብ ትቅር ማለት ነው። ስለ ፍቅር በስመ አብ ትቅር የተባለበትን ምክንያት ማን ነው ይህንን ያለው? ይህ አይነት አነጋገር ትክክል ነው ወይ? ስለ ፍቅር ሲባል በስመ አብ ማለት የለብንም ወይ? ማማተብ የለብንም ወይ? የሚለውን በስፋት በክፍል 2 እመጣለሁ። ለዛሬ በዚህ ይበቃኛል። በእንተ ማርያም ሚዲያ የሚለውን ካደመጡ በኋላ፣ ከሰሙ በኋላ፣ ከተከታተሉ በኋላ ከወደዱት፣ ከተመቸዎት like፣ share፣ comment እና subscribe ማድረግን አይርሱ። የእናታችን የቅድስት ድንግል ማርያም ጸሎት ከሁላችን ጋር ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ።